ካብ ሕዚ ንደሓር ኢትዮጵያዊነት ዝብል ኣስተሓሳስብ ክፈሓቕ ኣለዎ ዝብል እምነት ኣለኒ። መቸም ኣይትስማዕምዑን ምሳይ ክብል ስለ ዝደለኹ እየ ዝብሎ ዘለኹ። ኣነ ግን ካብ ዝፍሕቆ ክንደይ ግዜ ገይረ እየ።
ከዚህ በኋላ ኢትዮጵያዊነት የሚል አስተሳሰብ መፋቅ አለበት ብዬ አምናለሁ። መቼም እናንተ አትስማሙ።
ኢትዮጵያውነት ዝብል ኣተሓሳሰብ
ከዚህ በኋላ ኢትዮጵያዊነት የሚል አስተሳሰብ፣ ኢትዮጵያዊነት የሚል አስተሳሰብ ትግራዋይነት ወይም አጋአዚነት የሚባል ሊሆን ይገባል።
ምክንያቱ ርእስና እንታይ እዩ? ኢትዮጵያ ሀደገተነ።
ምክንያቱም ደግሞ ርዕሳችን ምንድን ነው? ኢትዮጵያ ሀደገተነ፣ ኢትዮጵያ ተወችን የሚል ነው።
ካብ ሕዚ ንደሓር ስለ ኢትዮጵያ ክትዛረበኒ ዲኻ?
ከዚህ በኋላ ስለ ኢትዮጵያ ትናገረኛለህን?
ሎሚ እዚ ክትገድፍዎ ኣለኩም፣ ክትተፍእዎ ኣለኩም፣ እንጡፍ ክትብልዎ
ከዚህ በኋላ ኢትዮጵያዊነትን ክትተፉት አላችሁ። ጧ ቱህ ክትብሉ ማለት አለባችሁ። ለእናንተ የማትሆን ኢትዮጵያ የትኛዋ ነች? ስለ የትኛዋ ነው ኢትዮጵያ የምንነጋገረው? የትኛዋ ነች? ከዚህ በኋላ ማለት ያለባችሁ ጸግዋ ሰላም ለኢትዮጵያ ሳይሆን ጸግዋ ሰላም ለትግራይ፣ ለሕዝቧና ለሰራዊቷ ማለት ነው ያለባችሁ።
ምድረ ትግራይ ለታእካሃ ወለሰራዊታ።
ለትግራይ፣ ለመኳንንቷ፣ ለሰራዊቷ፣ ለሕዝቧ ብላችሁ ነው በጸሎት ጊዜ ማንሳት ያለባችሁ እንጂ ሁለተኛ ኢትዮጵያ የሚባል ነገር እንዳታነሱ።
ህዝባ ክትብሉ ኣለኩም። ካህናት ስሙ። ጸግዋ ሰላም
ካህናት ስሙ ማለት ያለባችሁ ይህንን ብቻ ነው።
ወለሰራዊታ፣ ለታእካሃ ወለሰራዊታ፣ ለመራሕታ ወለህዝባ ክትብሉ ኣለኩም።
ለመሪዎቿ፣ ለሰራዊቷ፣ ለክልል ትግራይ ልዩ ፖሊስና ልዩ ሚኒሻ ማለት ነው ያለባችሁ።
በኢትዮጵያ ወግብፅ እንዳበልካ ክትነብር ዲኻ?
ሁለተኛ በኢትዮጵያ ወግብፅ እያልክ እንዳትኖር፣ በምድረ አጋዚ እያልክ ትግራይን ብቻ አንሳ።
ኢትዮጵያ ሀደገተነ እዮም ዝበሉኻ።
ምክንያቱም ደቂቀ እስጢፋ ኢትዮጵያ ሀደገተነ ብለው።